ነው ለእኔ ከእግዚአብሔር ቀጥሎ ህይወት ነው።
ቤትማ ያው ማረፊያችን ነው። ሮጠን ሮጠን ወፍ ሮጣ ሮጣ አይደለ ገብታ የምተኛው።
ጎጆ ቤት ጎጆኔም ወፍ እያስቀናች።
ወይዘሮ ብርክታዊት ዮሴፍ እባላለሁ። ከዚህ ቀደም በቆሻሻ የተሞላ ለሕይወት አስጊ በሆነ ሁኔታ ነበረ አኗኗራችን ማለት ነው። ከዚህ በፊት የነበረው ህብረተሰብ 16 አባወራ ነበረ። More በቃ አቅመ ደካማ ታመው ሆስፒታል ለመውሰድ፣ ሬሳ ለማውጣት በጣም የሚቸግር አወጣጥ ግቢ የነበረ ነው ግቢው። እንዲሁም ደግሞ በጎርፍ እንሰቃይ እንቸገር ነበረ በጣም በቃ በተለይ ጣሪያው ያፈሳል። ጣሪያውን መዘብዘፊያዎች ደቅነን በየክረምቱ ላይ ማለት ነው ስናሳልፍ የነበረው።
ስሜ ፈለቀ ዳርጌ እባላለሁ። ፒያሳ ከዶሮ ማነቂያ የኮሪደር ልማት ከነሽ ነኝ። አኗኗሩ በሁለት አይነት የሚገለጽ ነው። የቤት አኗኗርና የኑሮ አኗኗር ያ ነው ሁለት ያልኩሽ። ቤት በጣም ዝቅተኛ ነው። በካርቶን በጭቃ ምናምን ግማሹ ካርቶን ነው፣ ግማሹ ጭቃ ነው። እና ከልጆቼ ጋራ መተኛት የሆነ ቆጥ ምናምን ነገር አስፈቅጄ ተቀበሌ እዚያ ላይ እነሱ የሚተኙት እዚያ ነው፣ እኔ ምድር ነኝ። እና በጣም ኑሮ አስቸጋሪ ነበር። በዚያን ሰዓት የቤት ችግር ነበር።
ስሜ ጽጌ አበባ እባላለሁ። ጎርፍ ይገባብኛል። ከላይ ይመጣና ጎርፍ በቃ በዚህ ነው የሚያርፈው ክረምት ክረምት። አሁን ወደ ወረዳም ብጮህ ፎቶ አንሱና አምጡ እንጂ እኛ ምን እናደርጋለን አሉ። እንደዛው ከረምኩት። በቃ 10 አመት ነው የተቀመጥኩት እዚህ ቆርቆሮ ውስጥ።
ይህ ታሪክ በአዲስ አበባ አራዳ ክፍለ ከተማ በተለምዶ ዶሮ ማነቂያ አካባቢ የልማት ተነሺዎችና በወረዳ 6 70 ደረጃ አካባቢ ይኖሩ የነበሩ አቅመ ደካማ 56 አባወራዎች ለዘመናት ያሳለፉት የዕለት ተዕለት ችግርና ውጣ ውረድ ነው። በወቅቱ 16 አባወራዎች ይኖሩበት የነበረው ቦታ ከተማ አስተዳደሩ የተሻለ ቤት እንዲሰራበት ለበላይነህ ክንዴ ፋውንዴሽን አስረከበ። ግንባታውም በፍጥነት ተጀመረ።
ያቺ የኔ ቤት መጡና ክፍለ ከተማ ጋዜጣውም አነሱ፣ ፎቶ አነሱኝ። እኔንም እንዲሁ አነጋገሩና ተነስቶ ሄዱ። በዛች በእኔ ቤት ነው እዚህ ውስጥ የነበረ ህንፃ በሙሉ ወልቆ የእኛ ቤት የተሰራል።
በዝቅተኛ የኑሮ ደረጃ ለሚኖሩ ዜጎች በባህር ዳር፣ በፍኖተ ሰላምና በገላን ቤት ገንብቶ በማስረከብ ማህበራዊ ኃላፊነቱን በመወጣት ለዜጎች አለኝታነቱን እያስመሰከረ የመጣው የቢኬጂ ፋውንዴሽን እና ቢኬጂ ኮንስትራክሽን በአራዳ ክፍለ ከተማ የጀመረውን ህንፃ በአጭር ጊዜ ውስጥ አጠናቆ በማስረከብ ሀገራዊ ተቋምነቱን አረጋገጠ።
7 ወለል ያለው G+6 ህንፃ ገንብተናል። እዚያ ውስጥ ወደ 56 ዜጎች እንዲኖሩበት ተደርጎ የተሰራ ነው። በአካባቢው የነበሩ ሰዎች ለመኖር ምቹ ያልነበረ ቤት ነው። እሱን ሙሉ ለሙሉ አፍርሰን እንደ አዲስ ነው የሰራ ነው። ለዛም ህንፃ ከ100 ሚሊዮን ብር በላይ ወጪ ተደርጎበታል።
የእኛም ቢዝነስ የሚያድገው ከተማዋ ስታድግ ነው። ከተማዋ ሳቢ ስትሆን፣ እንግዶች ከተማዋን ወደው ሲመጡ የንግድ ስርዓቱ በደንብ አድርጎ ይሟሟቃል። ማህበራዊ ህይወት አኗኗሩም እየተስተካከለ እየዘመነ ይሄዳል። ይሄ ደግሞ አጠቃላይ ለንግድ እንቅስቃሴው ገቢን ይጨምራል። የእነሱ ገቢ ሲጨምር የእኛም የመንግስትም ገቢ ይጨምራል። አንድ ላይ እድገቱ ይቀጥላል ማለት ነው፣ የሚቆም አይደለም። ስለዚህ ለብዙዎች ምሳሌ ናችሁ። በራሴና በከተማዋ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
አሁን ነዋሪዎች ወደ አዲሱ ህንፃ ገብተው ጤናማና አዲስ ህይወት ከጀመሩ ወራቶች ተቆጥረዋል። ህይወት በዚህ ስፍራ ፈገግ ማለት ጀምራለች።
መጋቢት 12 ነው የገባሁት እዚህ ቤት ውስጥ ማለት ነው።
በ6 ወጣ፣ በ12 ገባሁ ማለት ነው። ሳየው አሰራሩ ውበቱ፣ እንደውም የምርቃቱ ዕለታ ክቡር ከንቲባዋ ሁሉ ነበረች። እጣ ወጥቶልን ስንመጣ ቤቱን ስናየው ደስ አለን። ፒያሳ ደግሞ አጋጣሚ የደረሰን 31 ሰው ነው እዚህ የደረስነው፣ ከዶሮ ማነቂያ የተነሳ ነው ማለት ነው። በጣም ሁላችንም ደስ ብሎናል። በደስታ ነው የተቀበልነው። እናም ደግሞ አፋጣኝ እንደውም በ6 ወጣ፣ በ12 ነው የገባሁት። እንግዲያው ቤቱን ሌላ ሰው እንዳይወስደው ብዬ ነው። የድሮና ያሁኑ አይገናኝም። ይሄ በጣም እንደ real estate ነው አሰራሩ። ቤቱ በጣም ቆንጆ ነው፣ በጣም የሚደነቅ ነው። ማንኛውም ሰው በዚህ በመንገድ ሲያየው ምን አይነት ሰው ነው እንደዚህ አይነት ቤት ሰርቶ የሚሰጠው እያሉ ሁሉ ቆሞ ነው የሚያዩት። ግማሹም ገብተን እንይ የሚል አለ፣ እናስጎበኛቸዋለን። በጣም ቆንጆ ነው። የፍሎሩ የምናምን አካሄዱ በጣም ቆንጆ ነው።
እግዚአብሔር የተመሰገነ ይሁን። ሰውን ያነሳል። እኚህ ሰውዬ ታዘዙልኝ። እኔ በጣም አመሰግናለሁ ከሚገባ በላይ ከአንጀቴ ነው። እኔ አሁን እንግዲህ ብቻዬን ያው የባለቤቴ ጡረታ የጡረታ ጡረታ አለችኝ የዕለት ጉርስ የሚቀምስበት። አሁን የሞት ልጄን ትንሿንም እያሳደግኩ ከእሷ ጋር ነኝ የምኖረው። አሁን ወደ 7 አልፋለች። ብሞትም ብኖርም እሷ ናት። ሌላ ሰው አለኝ የምለው ነገር የለኝም። ዘሩ ይብዛ እንደ ወንዝ አሸዋ እንደ አበባ ያብቦ ዘር መዘሩ እና ይሄንን ነው የምፈልገው። እሳቸውን ብቻ ለመመረቅ ነው የምፈልገው። እኔ እዛ እዚህ ያደረሱኝ ከሰው እኩል አድርጎ እዚህ ያገቡኝን እኔ እንጃ በጣም ነው ቃላት የሚያጥረኝ ልጄ፣ አንቺን እንትን ለማለት ሳይሆን ከአንጀቴ ከልቤ ነው። እውነቴን ነው። ዘመድ አልደረሰልኝም፣ እሱ ነው የደረሰልኝና እንደደረሰልኝ እንደው በሁሉም ነገር መድኃኔዓለም ይድረስለት፣ ጨምሮ ጨምሮ በላዩ ላይ ይስጠው ሀብቱን አሁንም።
የበላይነህ ክንዴ ፋውንዴሽን ባስገነባው ባለስድስት ወለል ህንፃ ውስጥ 56 አባወራዎች ብቻ ይዞ ያለ ሳይሆን ቤተሰቦቻቸውም ጭምር አብረው ይኖራሉ። በህንፃ ግንባታው ወቅት የስራ ዕድል ከተፈጠረላቸው ሰዎች አንዷ ወጣት ብርክታዊት ዮሴፍ ናት። ብርክታዊት የቤት ዕድል ተጠቃሚ ብቻ ሳትሆን ግንባታው ተጀምሮ እስኪያልቅ ከቢኬጂ ኮንስትራክሽን ባለሙያዎች ጋር በስራ አሳልፋለች።
ያው ከዚህ በፊትም ተፍጨርጭሬ ቤተሰብን ለመምራት ስለምሯሯጥ ፕሮጀክቱ ባለ ሀብቱ አቶ በላይነህ ክንዴ መጥቶ ግቢውን መሰረት ሲጥሉ አብሬ ነው መሰረት የጣልኩትኝ። ከዛን እድሉ ቢሰጠኝስ የሚል ነገር ጥያቄ አቀረብኩኝ። ለምን እኔም አብሬ ከፕሮጀክቱ ጋራ መሳተፍ እፈልጋለሁ። አንደኛ ለራሴም እንጀራ ለመጉረስ ልጆች አሉ፣ ለልጆቼ ዳቦ መግዣ፣ ሁለተኛ ራሱንም ህንፃውንም ማገዝ ራሱ አንድ አሻራ ማስቀመጥ እፈልጋለሁ የሚል ነገር ሀሳብ ለኢንጂነሮቹ አቀረብኩኝ። እነሱም እግዚአብሔር ይስጣቸው ወደ ፕሮጀክቱ አብሬ ተቀላቀልኩኝ። ቤተሰቦቼን ያረፉበት ቦታ አሳርፌ እኔ ወደ ስራው ላይ ተቀላቀልኩ ማለት ነው። ሰራተኞች ምግብ በማቅረብ credit ነው ማቀርብላቸው። ያው በ15 ቀን በሳምንት ነው የሚከፈላቸው። ከታች ተነስቶ ከቀን ሰራተኛው ተነስቶ ከአናጺው፣ ከፌሮ፣ ከአርማታው ወዘተ በአጠቃላይ እስከነ ኢንጂነሩ ምግብ አቀርባለሁ፣ መግቤ እቀበላለሁ ማለት ነው። ቤተሰቦቼ አምስት ቤተሰብ ነን። ያው አባቴ ደግሞ ትንሽ ታማሚ ናቸው። እንደውም አሁን እዚህ ቤት ስንገባ ያማረ ቤት ስንገባ እንደገና ለእኔ ተወለዱልኝ። ለምን ከዚህ በፊት የነበረው አኗኗራችን በጣም አስቀያሚና ቆሻሻ ስለነበረ ሽንት ቤትም ስለሌለ በዳይፐር ነው የሚጠቀሙት። ዳይፐርም ደግሞ ሰው ሲሰጠኝ ስጦታ ገዝቼላቸው እሱን ካጣው ደግሞ በማስታጠቢያ ቤት ውስጥ እንደ ሕፃን ልጅ ነው ስነ ልቦናቸው ሲጎዳ ነበር የኖሩት። ዛሬ ላይ እግዚአብሔር ይመስገን እዚህ ቤት ከገቡ ጀምሮ እንደገና ተወለዱልኝ። ይሄ ወጥተው ይገባሉ። ዳይፐርም አልፎ አልፎ ያደርጋሉ። ሽንት ቤቱም እዚሁ ቤት ውስጥ ስለሆነ ያለ መሳቀቅ ያለ መሸማቀቅ እንደ ልባቸው ቤት ውስጥ ይጠቀማሉ። ያው እኔም ደግሞ እንግዲህ እንደዚህ ፕሮጀክት ሳገኝ እየፈለኩ እየፈለኩ ቤተሰቦቼን አስተዳድራለሁ ማለት ነው። ሁለት ልጆች አሉኝ። አንድም የእሳቸው ስጦታ ነው ብዬ ይሄን ቤቴን የቀየርኩትኝም ለእነሱ ነው። ቤቱ አምሮ ባዶ ቤት ይዣቸው ልጆቼ ቢገቡ ስነ ልቦናቸው ለምን የአሁኑ ዘመን ልጆች ትንሽ አይምሯቸው ከበድ ይላል። ከአይምሮሽ በላይ ነው የሚሆኑ፣ ጥያቄያቸው ሰፊ ነው። ግን በአቅምም ቢሆን ደስ እንዲላቸው በዋርቀው ነው እንዴ ትናንትና እኮ እንደዚህ ሰፊ ቤት አልነበረም፣ ትናንትና እንደ kitchen አልነበረም፣ ትናንትና እማዬ ባኞ ቤት አልነበረም። በተለይ ሻወር ሲወስዱ በጣም ነው ደስታቸው፣ በቃ እሴታቸው የተለየ ነው። አቶ በላይነህ እግዚአብሔር እድሜ ጤናው ይስጣቸው። ከአንድም ሁለት ሶስት ነው እድሉን ያገኘሁትኝ። የስራ እድል በፈጠራው በግንባታው ላይ አብሬ ስሰራ ስለነበረ ከዛች ላይ save በማድረግ የእሳቸው ማስታወሻ ብዬ ይሄ ያማረ ጠረጴዛው፣ ሶፋውም፣ kitchen cabinet ኡ ውስጥ ሁሉ አሳምሬ የአባቴን ደስ እንዲለው በህይወት እንዲመርቀኝ ብዬ አዲስ አልጋ አዲስ ቁም ሳጥን አድርጌ ያስገባሁለት በሳቸውና እኔ ዶክተሬ ናቸው። ለእኔ ዶክተሬ ናቸው። ለምን ግዴታ ስለታመምሽ አይደለም የሰው ልጅ ዶክተር የሚያስፈልገው፣ ስነ ልቦና አለ፣ የስነ ልቦና በሽታ አለ። ለምን በህይወት እየኖረ የሰው ልጅ ዛሬ እሞታለሁ፣ ነገ እሞታለሁ፣ ጎርፍ ይዞኝ ይሄዳል፣ ላይ ላይ ቤቱ ይናዳል የሚባለው ሰቀቀን ተወጥቶ ዛሬ ላይ እንዲህ ያማረ እንደ ጨረቃ የሆነ ቤት መኖር ይሄ ለእኔ ዶክተሬ ናቸው። ፈውሰውኛል። ከነ ቤተሰብ፣ ከነ ፕሮጀክቱ፣ ከነ ቢሮ፣ ከነ ሰራተኞቹ እድሜ ጤና ይስጣቸው። እግዚአብሔር አምላክ ህይወት ዘመናቸውን ይባርክ። መድኃኔዓለም ጤናቸውን ይስጣቸው። እኔ ቃላት ያጥረኛል። ውስጤ እያነቀኝ ነው፣ የደስታ እንባ እያነቀኝ ነው። ስለሳቸው ተናግሬ ተናግሬ አልችለውም፣ አላበቃውም።
የበላይነህ ክንዴ ፋውንዴሽን እና ቢኬጂ ኮንስትራክሽን በጋራ በመሆን ባህር ዳር አሃዱ ብለው ወደ ፍኖተ ሰላም ተሻግረው ገላን ዘልቀው አዲስ አበባ ፒያሳ ላይም ያሳረፉትን ለአቅመ ደካሞች የሚሆን ቤት የመገንባት አሻራ በዚህ አላቆሙም። አዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ሌላኛው መዳረሻቸው ሆኗል። በዚህም ያዘመሙ ጎጆዎች፣ የተከፉ ፊቶች ታይተዋል።
ስሜ አሰገደች ጎበና። የምንኖረው ኮሹሚ ሰፈር ነው። ከነስሙ ኮሹሚ ሰፈር ነው የሚባለው። እዚህ ጭቃው ቤቱ ራሱ የወደቀ በስንት በመንግስቱ ጊዜ የተወረሰ ቤት ስለሆነ አቅም ያሌለን መስራት የማንችል አገኘን ለሆዳችን ነው፣ ሰርተን ለሆዳችን ነው፣ ለልጆቻችን ነው። ቤተሰብ ስራ የለንም። እኔ በበኩሌ በማስተዳደርበት ልጆቼ እንኩራንኩሬ ጠላ ሸጬ፣ አረቄ ሸጬ፣ እንጀራ ጋግሬ ሽልጦ ቀቅላለሁ። አሊም ሆን ሲለኝ ጠላውን ደፍቼ ደግሞ ወደ አንዱ ወደ ድንች ቀቀላ ገባለሁ። እንዲሁ በስቃይ ኑሮ እያለን ነው የኖር ነው። ቤት እንኳን ሰርተን ልንኖር ላስቲክ ማልበስ የማንችል ሰዎች ነበር በቤት ውስጥ ነበር። ሰርተን ለራሳችን የምትሆነን ነገር ምንም የለም። ያቹ ስሙን ያገኘን 10 አገኘን ለሆዳችን ነው እንጂ እንደዳሳለን፣ እንታደሳለን፣ እንኖራለን ብለን የምንለው ምንም ነገር የለም። ከክረምትማ ዝናቡ ላያችን ላይ ነው የሚወርደው። ላስቲክ አገኘን ይቺ 60 ብር ላስቲክ ለአንድ ወር ለሁለት ወር እሷን እላዋ ላይ እናደርጋለን። ከባድ ዝናብ ሲዘንብ ሲበጣጥስብናል። የምንሰራው ራሱ ይበላሻል። እንኩራችን ይበሰብስብናል። በውሃ ይታጠብብናል። መውጫ መግቢያ የለንም። ጭቃ ነው። ማንም አይቶ እዛ ግቢ ቀበሌ ነዋሪዎች ናቸው ብሎ የሚያይን እንኳን የለም። ሽንት ቤቱ እዛው ነው። 14 አባወራ ሽንት ቤት ከነ ቤተሰቡ ወደ 57 ነን የምንኖረው ግቢ ውስጥ። ያ ሁሉ በአንድ NGO በሰራው ሽንት ቤት ውስጥ ነው የምንጨመላለቅ የከረም ነው።
ሻለቃ አሳምነው ካሳ እባላለሁ። ደሳሳ ጎጆ፣ ግድግዳ የፈራረሰ፣ ሁሉ ነገር ስርዓት የሌለው፣ በዛ ላይ ለመኖር ስንል ሸመታ እያካሄድ ነው በዛ ቤት ውስጥ የምንኖረው። ለመግለጽ በጣም ያስቸግራል። በጣም ቆርቆሮ፣ ሁሉ ነገር፣ ግድግዳ፣ ሁሉ ነገር የፈራረሰ ያፈስ ነበር ቤታችን ከእርጅና ብዛት ቆርቆሮ እንትን ዛሬ እንጠግናለን፣ ነገ ይፈርሳል። በዛ ህይወት ውስጥ ነበር ነው። በዛ ላይ መጨናነቁ ከፍተኛ በሽታ ሁሉ ይፈጥራል። አሁን አሮጊቶች አሉ፣ ያን ጊዜ የተያዙ አሁንም አሉ። የአስም በሽተኛ፣ የልብ ድካም በሽተኛ ይታይሽ። እዛ ደሳሳ ጎጆ ውስጥ እሳት እንትን ይላሉ፣ ከሰል ይገባል ባፋቸው፣ መውጫ የለው። ነገ እየየ ነው ሐኪም ቤቱ መላለስ ነው፣ አቅም ካለ ያውም የሌለውም እዛው አልጋ ላይ እየየ እያለ የሚኖርበት ጊዜ ነበረ። Military ቤት ነበርኩኝ። 98 ወጣሁ። እስከምታመም ድረስ ለእናቴ ቤት ያልሰራሁላትም እንጂ ለራሴ የሚሆን ኑሮ ነበረኝ። ለምን በዛ ስራ ተዳደር ነበረ። ከታመምኩ በኋላ ግን አይን ምኑ ተያዘ። እንዴት አድርጌ ሂሳብ ልስራው? በእናቴ ስር ቁጭ አልኩኝ። ጡረታ አለች። ሐምሌ 15 እስከ 2016 ድረስ እና አስቀያሚ ኑሮ ነበር የምኖረው።
በበላይነህ ክንዴ ፋውንዴሽን አማካኝነት ቤቶችን ለመገንባት ከምክትል ከንቲባ አቶ ጃንጥራር አባይ ጋር አቶ በላይነህ ክንዴ የመሰረተ ድንጋይ አስቀመጡ። የአቅመ ደካማ ቤቶችን በአጭር ጊዜ ውስጥ ገንብቶ ማስረከብ የሁልጊዜ ተግባሩ የሆነው የበላይነህ ክንዴ ኮንስትራክሽን የህንፃ ግንባታውን በፍጥነት ለመጀመር ጊዜ አልወሰደበትም ነበር። የበላይነህ ክንዴ ኮንስትራክሽን ባለሙያዎች በሚተጉበት ባለ አራት ወለል የግንባታ ስፍራ ለመመልከት እድል አግኝተናል። ለሰራተኞች ከሙያ ባሻገር የበጎ ስራ ተሳታፊ መሆናቸው ለስራው ትልቅ መነቃቃትን ፈጥሮ ነበር።
መልካም ስራ ለራስ ነው። እንግዲህ ቢኬጂ ፋውንዴሽን ያው እንግዲህ አብክሮ እየሰራ ነው፣ በጥንካሬ እየሰራ ነው። ከአሁን በፊትም በተለያየ ቦታ እንደዚህ አይነት ስራ ሰርተናል። የመጀመሪያችን አይደለም። በክፍለ ሀገርም በዚሁ በአዲስ አበባም ሰባ ደረጃም እንደዚሁ ቀጣይም እንቀጥላለን ማለት ነው። በጎ ስራ መስራት ደስ ይላል። የዚህ ድርጅት አካል በመሆኔ ደግሞ በጣም ደስተኛ ነኝ።
32 አባወራና ያው ተጨማሪ ከታች ለነበሩ ለአቅመ ደካማ የሚሆን 16 ሱቆችን የያዘ ቦታ ነው። ቤቱ ከመፍረሱ በፊት የነበሩ ሰዎቹ 14 አባወራ ናቸው። ለ14ቱ አባወራ ለእያንዳንዳቸው ያው ሰርተው የሚተዳደሩበት አንዳንድ ሱቅና ከላይ አንዳንድ መኖሪያ ቤት ይደርሳቸዋል ተብሎ ነው ታቅዶ የተሰራው። ለ14ቱም ደርሶ ሌላ ተጨማሪ አቅመ ደካማ የሚባል ሰውም ካለ ተጨማሪ ሊደርሰው የሚችል ህንፃን የሰራ ነው ማለት ነው። እንደምትመለከቱት ይሄ የምታዩት ለአንድ አባወራ የሚሆን አጠቃላይ የያዘ ቦታ ነው። ይሄ ሳሎን ነው። ሳሎን 11.2 ካሬ ነው። ከዚህ በተጨማሪ ያው ሻወር ሽንት ቤት የሚይዝ class ነው። ይሄ ያው ይሄም የ class ኡ አንድ አካል ነው። መኝታ ቤት የመኝታ class ነው። እቺ lobby ናት። ያው መንቀሳቀሻ class ነው። አንዳንዴ ያው እረፍት በሚሆኑ ሰዓት ያው ሳሎኑም ለሳሎኑም ጥቅም አለው። እዚህ ጋር ቡና አፍልቶ የተለያዩ ፕሮግራሞችን ceremony ለማዘጋጀት ትጠቅማለች። Free የሆነች space ስለሆነች። ይሄ የምታዩት ደግሞ kitchen ነው። በጣም ሰፊ ነው። ያው ለወደፊት በተሻለ ደረጃ ኑሯቸውን አሻሽለው እነሱም ሰርተው እንዲጠቀሙና እንዲኖሩ ታስቦ የተሰራ ቤት ነው። በጥራት የተሰራ ቤት ነው።
ለአቅመ ደካሞች የተገነባው ህንፃ ተጠናቋል። ዕለቱ ታህሳስ 29 2017 ዓመተ ምህረት በገና በዓል ዋዜማ ላይ ከቦታው ለተነሱ 14 አባወራዎች የቤት ቁልፍ ለማስረከብ መሰናዶ ተጠናቋል። ቀደም ሲል መሰረተ ድንጋይ ያስቀመጡት የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይና የበላይነህ ክንዴ ግሩፕ የቦርድ ሰብሳቢና ባለቤት አቶ በላይነህ ክንዴ አማካኝነት በይፋ ተመረቀ።
የተከበሩ አቶ በላይነህ ቤቱን ሰርተው እያስረከቡ ናቸው ያሉት።
እንኳን ደስ አለህ፣
እንኳን ደስ አለህ።
እንኳን ደስ አለህ። ከከተማ አስተዳደር እንኳን ደስ አለህ።
ሲጀመር ነበሩ።
ጥሩ ነው። እንዴት ነው? እንዴት አዩት? አሁን በጉን ደግሞ ይዘው ይመጣሉ።
ቤቱን በጥራት መስራት ነበረብን። የእኛ እንደ መልካም አጋጣሚ ሆኖ የራሳችን የኮንስትራክሽን ድርጅት ስለነበረው እያንዳንዱ ለዚህ ግንባታ የዋለው ጥሬ ዕቃ እና material የቤቱን ደረጃ የሚጠብቅ እና ዳግመኛ ተጨማሪ ስራ የማይጠይቅ፣ የባለ ሀብቱንም ልፋትና ድካም ገደል የማይከት በዚያ ደረጃ የተሰራ ነው። ከ98 ሚሊዮን ብር በላይ በአጠቃላይ ለዚህ ግንባታ ወጪ ውሏል።
ታችን በተለያየ አጋጣሚ የማዕድ የማጋራት ስራ ያካሂዳል። በአቃቂ ቃሊቲ ባስገነባነው ቤት የመጀመሪያዎቹ እዚህ ቦታው ላይ ለነበሩት 14 አባወራዎች ወይም ደግሞ 14 ነዋሪዎች ለእያንዳንዳቸው ለበዓል መዋያ የሚሆን በግ ተገዝቶ ተሰጥቷቸዋል። ይሄ ብቻ አይደለም። ለ14ቱም ወገኖች ያው ቤቱ የነበሩበት ህይወት አስቸጋሪ ስለነበር ወደዚህ ሲመጡ ቢያንስ ቤቱን የሚመጥን መቀመጫ እንዲኖራቸው የሶፋ ስጦታም በድርጅታችን ባለቤት በአቶ በላይነህ ክንዴ ቃል ተገብቷል።
እጅግ ለሚከበር ለሚወደድ ሰው እንደ ባህላችን የሚሰጠውን ጋቢ አበርክተዋል። ነዋሪውን በመወከል የመጡት የሁሉም የክፍለ ከተማችን ነዋሪ ደስታ ይመስለኛል። ሞቅ ያለ ሞራል እንድትሰጡልን በታላቅ አክብሮት።
የጠየቁኝን ሁሉ ማሟላት ባልችል ተራ በተራ አንዱን ምገባ፣ አንዱን እንደዚሁ አራዳ ላይ ቤት 6 ፎቅ፣ እዚህ ደግሞ እንደ ድል ይሄን ቤት ይሄን የመሰለ ቤት፣ በእውነት ይሄ ቤት ሰው ለራሱም እንደዚህ አይሰራም። እኔ ቀናው መጥቼ አንድ ክፍል ስጡኝ ለማለት እየጓጓሁ ነው። አዲስ አበባ ውስጥ ከተሰሩ የድሃ ተኮር ቤቶች በተሻለ መንገድ የተሰራ ስለሆነ ይሄ ቤት እድሜ ልካችሁን የምትጠቡበት፣ ለልጅ ልጆቻችሁ የምታሳልፉት፣ ለእኔ ደግሞ እድሜ የምትለምኑበት፣ ለድርጅቱ እድገት፣ ለሀገራችን ሰላም የምትለምኑበት ቤት ያድርገው።
የተከበሩ አቶ በላይነህ ክንዴ ባለፈው ዓመት ያው በልማት በቀናነት ለመንግስትም ለሕዝብም መስዋዕትነት እየከፈሉ ያሉ ባለሀብት ናቸው። በሁሉም አካባቢ ቀለም፣ ዘር፣ ሃይማኖት፣ ብሔር የማይገድባቸው ትልቅ ሰውና ትልቅ እሳቤ ያላቸው በመሆናቸው በሁሉም አካባቢ ጥሪ ሲደረግ ለሁሉም አለሁ የሚሉ ባለሀብት ናቸው። ላለፉት ዓመታት ረጅም ጊዜ የማውቃቸው በክልል አመራር በምንሰጥበት ጊዜም ለክልል በሚሰጡት ድጋፍም እንደ ሀገር በሚደረጉ ጥሪዎችን በሚያከናውኗቸው ስራዎች ስላደረጉት በጎ ነገር ሁሉ እንደ አዲስ አበባ ከተማ አስተዳደር እና በግሌ እጅግ ክብር አለኝ። እጅግ አመሰግኖታለሁኝ።
አሁን በጋራ መኖሪያ ህንፃው ነዋሪዎች አዲስ ህይወት መስርተው መኖር ከጀመሩ ሰነባብተዋል። ለህፃን አዋቂው ደስታን የፈጠረ ጤናማ የመኖሪያ መንደር ሆኗል።
እውነት ነው የምነግርሽ። አሁን ያን ያህል አንድ ዓመት ከምናምን ቆይተን እዚህ ቤት ውስጥ የመግቢያ ስነ ስርዓቱ ሲካሄድ ማን ያልተደሰታለ? በእውነት ነግሬሻለሁ፣ ውብ ነው። ለእኛ አዲስ ታምር እንደገና እንደተወለድ ነው ቆጥረው። ለምን kitchen አናውቅም፣ መኝታ ቤትና ሳሎን ነው የምናውቀው። ሽንት ቤትም የጋራ ነው። ከዛ ህይወት ወጥተን እዚህ የራሳችን ሁሉ ነገር የተሟላ እንትን ውስጥ ስንገባ ምን አይነት እንትን ነው የሚመጣልን? ማንም ሰው ዘመድ ሊጠይቀን የመጣ አፉን ከፍቶ ነው የሚያየው። እንኳን እኛ ያ ሁሉ ችግሮች ተፈራርቀው እዚህ የመሰለ ህንፃ ውስጥ ስንገባ የሚከፋው ማን ይኖራል? ደስታ እንጂ። ደስታ ግን ወደር የለውም፣ መግለጽ አልችልም። ያን ጊዜ ድሃ ይሄን ያህል ብር አፍስሶ ድሃን የሚረዳ ባለሀብት መጀመሪያ ነው። እውነት በጣም በጣም አመሰግናለሁ፣ አመሰግናለሁ።
እግዚአብሔር ይመስገን፣ ክብር ምስጋና ይግባው። ይህንን መሳይ ቤት ጸጋ የመሰለ ቤት ጸጋ ያልብስልን፣ እድሜ ከእድሜ ይስጥልን። እኛ ቃላት ያንሰኛል ለመናገር ቃላት ያንሰኛል። ዛሬ ጸጋ ብዬ ከነ ልጆቼ እየኖርኩ ነው። እግዚአብሔር ይስጥልን፣ እድሜ ይስጥልን። ቃላት ያንሰኛል፣ እኔ ለቤቱ ቃላት ያንሰኛል። አይቼም አላቀውም። እንኳን እንደዚህ አይነት ላይ ቁጭ ብዬ እናገራለሁ አያለሁ ብዬ ቀርቶ ተኛለሁ ቀርቶ እኔ ከጮሮቃው ሳልወጣ ወደ ማሸለቤ ደርሳለሁ ብዬ ነው ከነ ልጆቼ የማስበው። ባለቤቴም በዛው ነው የሞተው።
እኔ አሁን ልጆቼን ይዤ ነው፣ አራት ልጆች ናቸው ያሉ። ከእነሱ ጋር እነሱም በረው ነው ተምረው ቦታ መያዝ አይችሉም። የአቅሜ ጉዳይ ማለት ነው። ከገና ጀምሮ ያለን ደስታ ራሱ በጣም ከባድ ነው። በጣም ደስታችን ሌላ ነው። አሁን ደግሞ በዚህ ላይ ይህንን የሚስተካከል ተስተካክሎ ሱቃችንንም ቁልፋችን ይሰጠንና እንደዛው ባናነኩር፣ እንደዛው ዳቦ ቂጣ ባንጋግር፣ የተለየ ነገሮች ደግሞ የሀብታሙ እየወሰድን እየሰራ እኛም ተለውጠን ልጆቻችንንም ለመለወጥ ነው የምንፈልገው በገቡልን ቃል መሰረት። እኔ ደስታው ነው የሚያስለቅስ። ልጆቼን አሳርፌ ብሞት መሬቷን በደንብ ትቀበለኛለች። አሁን እንደውም እግዚአብሔር ይመስገን ጸጋ ቤት አግኝቻለሁ። ብሞትም አይቆጨኝም። ልጆቼን እዚህ ውስጥ እኛን ዙፋን ላይ እንዳስቀመጡ እሳቸውንም የሰማይ ቤቱን ዙፋን የምድሩን ሁሉንም አይተውታል። የሰማይ ቤቱን ዙፋን ይስጥልኝ ነው የምለው። መልአከ ሚካኤል በሰይፉ ጠብቆ ያደርስልን። በእኛ የተነሳ ጻድቃን ቦታ ላይ ቁጭ አድርጎ ያስቀምጥልኝ። እግዚአብሔር ይስጥልን፣ እድሜ ይስጥልን ነው የምለው።
በበላይነህ ክንዴ ፋውንዴሽን አማካኝነት በፒያሳ 70 ደረጃ አካባቢና በአቃቂ ቃሊቲ የሚኖሩ አቅመ ደካማ አባወራዎች በእነሱ ቤት ማግኘት ብቻ ልባቸው አርፎ አልተቀመጠም። ሌሎች አቅመ ደካሞች እንደ በላይነህ ክንዴ ባሉ ባለሀብቶች እንዲጎበኙ ምኞታቸው ነው። ቢኬጂ ፋውንዴሽን ይህንኑ ተግባሩን እንዲቀጥል ጭምር።
ይህን በጎ ተግባራቸውን አቅማቸው እስከፈቀደ ድረስ ለሌሎች ብዙዎች ያደርጉ። እግዚአብሔር ይባርካቸዋል፣ የበለጠ ይባርካቸዋል እንጂ ምንም ችግር አይፈጠርባቸውም። እኔ እውነቴን ልንገርሽ፣ ባገኛቸው እንደው ግንባራቸውን ብስማቸው ደስ ይለኛል።
ለአቶ በላይነህ ክንዴ በጣም ጥሩ ውብ ሰው ናቸው። ጥሩ ሰው ናቸው። ታዛዥ ናቸው እና ስለዚህ እሳቸውን አመሰግናለሁ። ደግሞ እንደነሱ አይነት ሰው ብናገኝ በጣም ቆንጆ ነው ብዬ አምናለሁ።
በሰው ላይ ነው እግዚአብሔር የሚደርሰው አይደለም? አዎ፣ ራሱ ወርዶ አንድ ነገር ይሄ ነው ይሄ ነው አይለንም እግዚአብሔር። በሰው ላይ ደግሞ እንደኛ ላጠሩት ላጡት ደግሞ ባለሀብቶቹም ይሄ ብሎ እንዲሰማቸው መድኃኔዓለም ያርጋቸው። ይሄንን ነው የምለው።
በበላይነህ ክንዴ ግሩፕ ሶስት pillar ኦች አሉት፣ ምሰሶዎች አሉት። አንደኛው በላይነህ ክንዴ ኮርፖሬት ነው። ሌላኛው ፊቤላ ኢንዱስትሪያል PLC ነው። ሶስተኛው በላይነህ ክንዴ ፋውንዴሽን ነው። ከሶስቱ pillar ኦች አንዱ ፋውንዴሽኑ ነው። ከሁለቱ pillar ኦች ከሚገኘው ትርፍ ፋውንዴሽኑ በሚያገኘው ገቢ፣ ከትርፍ በሚገኘው ገቢ በጎ ስራዎች እየተሰሩ ነው ያሉት። ይሄንን ግንባታው ተገንብቶ ችግረኞች ላይ ለመድረስ ጥረት ተደርጓል። በአጠቃላይ እንደው እንደ ባለ ሀብት የራሱን ሀብት ከፍ የማድረግ ሳይሆን ሰፊው ሕዝብ ላይ የመድረስ፣ መሬት ላይ የተተከለ ደግሞ ለሕዝቡ የተተወ ነው። የሚገኘው ትርፍ አጓግቶ trading ላይ ተሰማርቶ ነገ የሚጠፋ ንብረት አይደለም ያለው። ይሄ የእሱን ስብዕና ያሳያል እና በጣም የሚያኮራን መሪያችን መሆኑን ለመግለጽ።
ያኔ አዲስ አበባ የእንግዶቿ ማረፊያ ያደረገችው ታሪካዊ ቤቷም ይሄ ነው።
ከዛን ጀምሮ በሆቴል ኢንዱስትሪ ውስጥ አገልግሎት እየሰጠ የሚገኝ ሆቴል ነው ኢትዮጵያ ሆቴል።
ኢትዮጵያ ሆቴል የሚለውን መግዛት በጣም ለእኔ ትልቅ ትርጉም ነበረው እና ኢትዮጵያ ሆቴል በጣም ነው ለመግዛት ያኔ ጓጉቼ የነበረው።
በጣም እድለኞች ነን። ከኔ ባለ ሀብት ጋር መስራት በጣም መመረጥ ነው። የድርጅታችን ሰራተኛ አባታችን ብሎ ይጠራቸዋል።
የተያዙ ፕሮጀክቶች እውን ሲሆኑ አምስት ኮከብና luxury ሆቴሎች ለመገንባት የታሰበና expansion program የተነደፈ እንዳለ ኢትዮጵያ ሆቴል ላይ።
ኢትዮጵያ ሆቴልም ባህር ዳር ሂልተንም international operator ይዘን ነው እየሰራን ያለ ነው። ምክንያቱም brand ኡን የጠበቀ ነገር በመስራት ገቢያችንን በተለይ በዶላር የምናገኘውን ገቢ ለመጨመር።
ማንም ከሙያው ላይ ይሄ ሆቴል ተሰርቶ እስከሚያልቅ ድረስ በተለያየ ቦታ መበተን የለበትም። ይህንን ፍቅር እንደያዘ፣ ይህንን አንድነት እንደያዘ ባለበት ላይ መቆየት አለበት ብለው ቁጥር 2 ብለን የድሮ ግሎባል የነበረውን አሁን ቁጥር 2 ኢትዮጵያ ሆቴል ነው የሚባለው።